ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛልኝ። ዛሬ እንግዲህ ቅመሟና ብሩኬ መጥተዋል ማለት ነው። እንግዲህ ያው እሷ ስትኖር ነገሩ ሁሉ ደመቅመቅ ይላል። ተናዳ ብትመጣም ግን ደግሞ ያው ደምቀዋል። ሁለቱ በአንድ ላይ ሲሆኑ ነው የሚደምቁት። ፍፄ ደግሞ ነገሩን አጋግሎት ውልቅ ብሏል። እንደው የት ሄደ? የሀይሚን ጥፊ ፈርቶ ቡታጅራ ገባ እንዴ? ግራ ገባኝ እኮ እኔ ፍጽዬ። እና ደግሞ ዛሬ በጣም ከባድ መርዶን የሰማ ነው። ብሩኬ ፍቅረኛ አለው። እኔ እኮ በብሩኬ በጣም ነበር የምተማመነው፣ ግን እንደዚህ ከዳህን ማለት ነው ብሩኬ። አዎ ፍቅረኛ አለው። በጣም የሚወዳት፣ በጣም የሚያከብራት፣ በጣም የሚሳሳላት፣ በእሷ ድርድር ቀልድ የማያውቅ፣ ከአይኗ እንኳን የእንባ ዘለላ እንዲወርድ የማይፈልግ ምርጥ ፍቅረኛ አለችው። ምን ዋጋ አለው? ይህን ካንተ አንጠብቅም። ግን ደግሞ ፍቅረኛው ንግስቷ ሀይሚዬ ቀመሟ ነች። በቃ ካልገባችሁ ይሄን ነው የምላችሁ ማለት ነው። ሌላ ፍቅረኛ የለውም። አውቃለሁ ብሩኬ በጣም በብዙ ሴቶች የታጠረ ነው። ያ ማለት ደግሞ እሱ አይፈልግም። የሚፈልጉት ሴቶቹ ናቸው። ምንድን ነው ግን ይሄን ያክል ሆናችሁ እሱን የምትፈልጉት? ጨረታ ልትወጡ ነው እንዴ? እኔ የምለው የሆነ ነገር ኮሽ ባለ ቁጥር ማለት ነው እንደነገርኳችሁ አፍቃሪዎችም ይወጣሉ። የማይወጣ ነገር የለም ማለት comment ኮምቶ የማያውቀው ሰው ሁሉ ነው ከዛ ቤት የሚኮምተው። እና በተለይ ሀይሚ ስትናደድ ደግሞ ደስ ይላችኋል መሰለኝ። እንዴ ምንድን ነው ሀይሚና ብሩኬ ፍቅረኛሞች አይደሉም። ፍቅረኛሞች ቢሆኑ ፍቅሩን ይገልጽላት ነበረ። ምን አገባችሁ? ያገባችኋል፣ ይመለከታችኋል። እናንተ በሰው ህይወት እንዴ ምንድን ነው ይናክል ሁሌ መፈትፈት። ሲቀጥል ደግሞ እኔ ግርም የሚለኝ ማለት ነው ብሩኬ አፈቅርሻለው ብሎ የሚያወጣትን አማርኛ እናንተ በጣም ትፈልጉታላችሁ። ለምን? ምንድን ነው ምክንያቱ? አሁን እንደምታዩት ፍቅር እንደ ሸክላ እየረገፈ ነው አይደለ? ስለዚህ ምንድን ነው የምትሉት? ልጁ ልጅቷን ያፈቅራታል፣ ግን ደግሞ ማውጣት አይፈልግም። በቃ ብሩክዬ ወንድማችን ድብቅ ሽፍን አድርግ ፍቅርህን ማለት ነው እንዳታወጣ። ለምንድን ነው አጥብቃችሁ መስማት የምትፈልጉት? የምሬን እኮ ነው። ያልሆነ ነገር ባይወዳት ነው ፍቅሩን ሚዲያ ላይ የማያወጣው። ከብሩኬ ልብ ገብታችሁ ቁጭ ብላችሁ ልቡ የሚያስበውን ሁላ የምታወሩ ነው የሚመስልኝ አንዳንዴማ። አይባልም ሰው ዝም ብሎ እንደመጣለት አይጽፍም እንዴ! ምን ሆናችሁ ነው የምትናገሩ ሰዎች ራሱ? ሰው አሁን ለምሳሌ የሀይሚና የብሩኬ ደጋፊ ያላችሁ አይደለ? በሀይሚና በብሩኬ የሆነ ነገር ሲፈጠር አንዱን ወግናችሁ አንዱን መጥላት ሳይሆን ጽኑ እንዴ ጽኑ፣ በዛ በደጋፊነታችሁ ጸንታችሁ ቆሙ። ይሄ ነገር እንኳን እውነትም ቢሆን እንኳን አንድ ሆናችሁ ስትቆሙ እኮ ነው ነገሩን ለማብረድ እና እነሱን ሁለት ለማድረግ የምትሞክሩት። ብሩኬ በተጎዳ ቁጥር ወደ ብሩኬ ሸርተት፣ ሀይሚ በተጎዳች ቁጥር ወደ ሀይሚ ሸርተት፣ እንደዚህ የሚባል ነገር የለም። በአንድ መቆም ካለባችሁ በአንድ ቆሙ። ሀሳባችሁን አትቀያየሩ፣ ይደብራል። ሲቀጥል ደግሞ ዛሬ ሀይሚ እሱን ያገኘችው ያው ነገሮችን ለመረዳት ነው። ሰሞኑን የነበረችበት ነገር ጥሩ አይደለም። በጣም እየከፋት ነበረ። ነገር ግን እሱን አግኝታ ነገሮችን ለማጣራትም ወይም ደግሞ ለመረዳት ፈልጋ ነበር። እሱ መጥቶ ካናገራት በኋላ ጭራሽ ሆኖ ነው የተሰበረችው ያዘነችው ማለት ነው። እውነቱን ስነግራችሁ እኔ ተሰምቶኛል። እውነት እንደዛ እያዘነች ስታወራው ለምንድን ነው የምትገላምጠኝ? ለምንድን ነው የምትጮህብኝ? ምን አደረግኩኝ እኔ በመካከል የምቀጣው እያለ ስታወራ እኔ ራሱ ከእሷ ጋር እየተሰማኝ ነበረ። ግን ደግሞ በቃ ያን ያክል አይደለም፣ ያን ያክል አይደለም። ለምን እያወቅኩት ነው አውቃለሁ። በቃ ውስጤ already አሳምኘዋለሁ prank ነው ብዬ ማለት ነው። ግን ደግሞ እሷ በእውነተኛው ነው እየተጨነቀች ያለችው፣ prank እንደሆነ ስላልገባት ውስጧ የምርም እየተጨነቀ ነው። ያ ነገር ግን አሳዝኖኛል፣ በዚህ መልኩ መሰበሯ ማለት ነው። እና ደግሞ ብሩኬ ማድረግ ያለበትን ነው ያደረገው። አለቀ። ስራ እየሰራ ነው አደለ? ተናግሯል ከዚህ በፊት እኔ ምንም ነገር እንዳትሉኝ ስራዬን እሰራለሁ፣ ብድሬን እመልሳለሁ ብሏል። በቃ ከዚህ ጋር ብድሩን እየመለሰ ነው ያለው። ትንሽ የሚያስደብረው ምንድን ነው ብሩኬ የሚናገርበት አማርኛ አነጋገሩ ልክ ስላልሆነ ነው እናንተም እንደዚህ የከፋችሁና በእንደዚህ አይነት መልስ ባይመልስላት ጥሩ ነበር ያላችሁ። ይሄ ልክ ናችሁ፣ ደግፋችኋለሁ። ግን ደግሞ የሰው ልጅ በቃ አንዴ ነው የሚናገረው። ብሩኬ እኮ ተናገረ፣ እኔ መናገር አልችልም ብሎ ተናግሯል። ንግግር አይችልም፣ ማሳመን አይችልም። Prank ሲያደርግ እንኳን በጣም ነው የሚጮኸው። የምሬን ነው። እስኪ እሱንም ተረዱት። Prank ሲያደርጋት ሀይሚን እየጮኸ ነው። እራሷ እኮ መስክራለች። ብሩኬ ይጮሃል ይጮሃል ብላ ተናግራለች። ከ interview ላይ እንኳን ተናግራለች አይደለ? እንደዚህ ይሆናል ብላችሁ እስኪ በመልካም ነገሩን ተረዱት። ሌላ ነገር ሌላ አማርኛ ከማውጣት ብሩኬ እንደዚህ አይነት ነገር የማያደርግ ልጅ ነው። ምንም ነገር የሚነካካው አይደለም። ሲጀመር እንደነገርኳችሁ ከመጀመሪያ በቃ ከልቦ ያለችው ሀይሚና ሀይሚ ነች። ሌላ ማንም ሊኖር አይችልም።
ግን ከዚህ ጋር ያለመመለሱ፣ መኮሳተሩ፣ እሷን ቆጣ ቆጣ ማለቱ እንደዛ ካላለት ይሸነፋል። ምክንያቱም ብሩኬ ለሀይሚ በጣም ነው የሚያዝነው፣ በጣም ነው የሚያስብላት፣ እንድትጨነቅ አይፈልግም። ግን ይሄ ደግሞ አንዴ የገባበት ስለሆነ ግዴታ እሷን ማስጨነቅ አለበት። ፈተና እየተፈተነች ነው። እስኪ ላስታውሳችሁ፣ ብሩኬ ሀይሚ ያፈቀርኩ፣ ቆይ በመጀመሪያ ደረጃ እኔ ለእናንተ ጥያቄ አለኝ። የሰው ልጅ ወንድም ሆነ ሴት በፍቅር ደረጃ ልባችሁ ሲሰበር ስሜቱ ይለያያል? እስኪ የሚለያይ ከሆነ ንገሩኝ። ለእኔ ግን አንድ ነው። ወንድም ከተሰበረ ሴትም ከተሰበረች የሚሰማቸው ስሜት አንድ አይነት ነው። መሰበር መሰበር ነው አይደለ? ምንም ልዩነት የለውም። እና እውነት አለው ካላችሁ ንገሩኝ። ለምሳሌ ሀይሚ አፈቀርኩ ብላ ስትነግረው ብሩኬ እንዴት እንደተሰበረ አይታችኋል። በጣም ነው የተሰበረው። እንደዛ ተሰብሮም እንኳን አንድም ነገር እየተናገራት አልነበረም አይደለ? እና ፍቅረኛዬን አናግርልኝ፣ እኔ ደብሮኛል፣ በቃ እኔ መናገር አልፈልግም፣ ፈርቻለሁ፣ አናግርልኝ እያለች እንኳን የሚወዳትን ልጅ አሳልፈው ለመስጠት ፍቅረኛዋን ለማግኘት የሄደ ልጅ ነው ምንም ነገር ሳይናገር። እና ለምን እንደዚህ ተናገርካት ብላችሁ ዛሬ ከብሩኬ ላይ ጣጣጣጣጣጣ አነጋገሩ ልክ ነው እያልኳቸው አይደለም። እኔ ግን በመጥፎ ልረዳው አልችልም ብሩኬን። ምክንያቱም አንደኛ ነገር ነግሬያቸዋለሁ፣ በቃ አረዳድ አይችልም ብሩኬ፣ አነጋገር አይችልም። በዚህ መልኩ አስባችሁ ተረዱት። ሲቀጥልም ደግሞ ልባቸው እየተሰበረ ያለው የእሱም የእሷም አንድ አይነት ነው። ሀይሚ ዛሬ እየተሰበረች ነው፣ ብሩኬም ያኔ እንደዚሁ ነው የተሰበረው። ስሜቱን ተቀማመሱት ማለት ነው። ከዚህ ጋር ሀይሚ አሁን ምንድን ነው የሚሰማት? በቃ ያኔም እንደዚህ ነበረ የሰበርኩት ብላ ታስባለች። እና ሀይሚዬ ቅመም ደግሞ በቃ ጠንከር በይ። እኔ ተናግሬ ነበር ነገር ሲደራረብ እንዳትንሸራተት ሀይሚ ብዬ ነበር። እና ዛሬ ግን ያየሁት ከሀይሚዬ ላይ በእርግጥ በሴት ልጅ አቅም ያው ይከብዳል። ድንገታዊ ሲሆንባችሁ ደግሞ በጣም ነው የሚከብደው። ግን ሀይሚዬ የምትናገራቸውን ነገሮች ጠንቀቅ በይ። ብሩኬ prank የተደረገበትን ያነሳውላችሁ እንደ ምሳሌ ነው። ሀይሚን አንድም መጥፎ ነገር አልተናገራትም እና ሀይሚ ደግሞ በጣም ስለተናደደች ዛሬ በቃ ብዙ ነገሮችን ብላለች እና ድጋሜ ግን ይሄን ነገር እንዳትይ ማለት ካለብሽም እዛው እንደዚህ አይነት ነገሮችን ካወጣሽ ካሜራ ጀርባ ቢሆን ይሻላል እንጂ ፊት ለፊት ካሜራ ላይ ቀርበሽ፣ በእርግጥ እሷ እየተፈተነች መሆኑ አልገባትም፣ ግን ደግሞ እንደዚህ አይነት ነገር ባትናገሪ መልካም ነው። ባልተረጋገጠ ነገር እውነቱን ባላወቅሽው ነገር ቶሎ አትናደጅ። እሷ ተናግራለች። በቃ ምንም ነገር ቶሎ ነው የሚከፋት። ብሩኬም ይናገራል ሁሌ ከመከፋቷ። አሁን እሷ ብሩኬ እንደዛ ስለተናገረች ምናምን እኔ ያዝኝባት አይደለም። ደግሞ ብሩኬን ደገፍሽ ብላችሁ እንትን እንዳትሉ። እኔ ከዚህ ጋር ሁለቱም ለእኔ አንድ ናቸው፣ በአንድ አይነት ነው። እኔ የምቀያየር ሰውም አይደለሁም፣ መቼም ደግሞ ልቀያየር አልችልም እና በአንድ አይነት ነው የማያቸው። ሀይሚን በንግግሩ አስከፋት ብዬ ብሩኬን ልቀየመው አልችልም። አንደኛ ስራ እየሰራ ነው ያለው፣ ሁለተኛ ደግሞ ማድረግ ስላለበት ነው። እና እንደውም ሀይሚዬ የምትናገራቸውን ነገሮች ቆጠብ አድርጊ ብትሏት፣ የምሬ ነው የምታወሯት ሰዎች ማለት ነው። ሚዲያ ላይ የምታወሯት ሰዎች አንዳንድ ሚዲያ ላይ የሚነገሩና ሚዲያ ላይ የማይነገሩ ነገሮች አሉ። እና ሀይሚዬ ሰው እየጻፈልሽ ነው፣ prank ነው እያለ እየነገረሽ ነው። ከዛ ከዛ አንጻር ነገሮችን ተረድተሽ ማረጋጋት አለብሽ። ጭንቅላትሽን ያን ያክል ባትወጥሪ መልካም ነው። ከዚህ በላይ ደግሞ ትንሽ ከሄዳችሁ ቢበቃ፣ እንደውም የኋላ ወደፊት የበፊቱ ደግሞ ወደኋላ። አሁን ይሄ prank መጀመሪያ ቀን መሆን አለበት ብዬ ነው የማስበው። ከዛ ዛሬ ላይ ሶስተኛ ቀን አይደለ? በሶስተኛ ቀኑ prank ኡ ያበቃ ነበረ። ከመጀመሪያው ነው prank ኡ የተበላሸው። ግን ቢሆንም ደግሞ ከዚህ በላይ ትንሽ ከሄዳችሁ ነገሩ ደግሞ ከሮ ወደ ሌላ ነገር እንዳይሆን ሀይሚ በጣም እንዳትጎዳ ቶሎ ንገሯት። ከዛ ውጭ ግን ከብሩኬ ላይ የምትንጫጩ ሰዎች ረፉ።